ነገረ ገዱ አንዳርጋቸው የፋኖን አሁናዊ ሁኔታ በስድብ የሰለጠኑ ተናዳፊዎች ብሎ ያብጠለጠለ ምላስ፣ እኔ ወታደር አይደለሁም፣ ጫካ ወርጄ ልዋጋ አልችልም ብሎ በደም የሚከፈልን መስዋዕትነት ለነዘመነ ካሴ ብቻ አሳልፎ የሰጠ ፖለቲከኛ፣ ከዶክተር አብይ ጋር ላለመስማማት ምሎ ከጀዋር መሐመድ ጋር ለመሰለፍ የቆረጠ የቀድሞ ባለስልጣን። የዛሬው የዘኢትዮጵያ ልዩ ጥንቅራችን የአቶ ገዱ አንዳርጋቸውን ወቅታዊ ሁኔታ ይዳስሳል። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ቤተሰቦና ወዳጅ ዘመዶ ለበዓል ምን ለምደዋል? እጅ ከምን ብሎ የሚጠብቅስ ወዳጅ ይኖሮት ይሆን? አይጨነቁ። ካሉበት ሆነው በደስታ ሊያስፈነጥዟቸው ይችላሉ። እናንተ ከ5 ዶላር ጀምሮ የፈለጉትን መጠን የአየር ሰዓት ይላኩ። እኛ ደግሞ 50% እጥፍ አድርገን እናደርስሎታለን። የአየር ሰዓት ለመላክ www.easytelecard.com፣ የኢዚኮል መተግበሪያን ወይንም በሀበሻ መደብሮች ከሚገኙ የኢዚ ቴሌካርድ ወኪሎችን ይጠቀሙ። አዲሱን ዓመት በአዲስ ስጦታ ከወዳጅ ዘመዶ ጋር ያሳልፉ። ለበለጠ መረጃ 888 878 2144 አሊያም 703 291 8946 ላይ ይደውሉ። የለውጥ ሐዋርያ፣ የአዲስ መንገድ ቀያሽ፣ የውስብስብ ሴራ ቁልፍ ተደርገው የሚወሰዱት ሰው አቶ ገዱ አንዳርጋቸው እርሳቸው ነክተውት ያልሰመረላቸው በርካታ ነገር እንደሆነም እንዲሁ ይነገርላቸዋል። የወልቃይት ጉዳይ እዚህ ጋር አባሪ ተደርጎ ይነሳል። በፌዴራል መንግስት ደረጃም ከጓዳቸው ለማ መገርሳ ጋር የጠነሰሱት አብዮት እርሳቸው በሚፈልጉት መንገድ አልሄድ ብሏቸው ተቸግረው አምጠው የወለዱትን ለውጥ የሚባል ልጃቸውን ለማደጎ ሰጥተው አሁን በዋይት ሀውስ በራፍ ላይ ለደጅ ጥናት የተሰለፉ ግለሰብ ሆነዋል። አንዴ Team ለማ፣ ሌላ ጊዜ ኦሮማራ እየተባለ ይሞካሽ የነበረውና ዶክተር አብይን ጠቅላይ ሚኒስትር በማድረግ እድሉን ያከበረው ለውጥ ገና የከበበውን የህወሓት ቅርፊት ከውስጥ ሆኖ መሰባበር ሲጀምር ስንጥቃቱን ፈጥረው ህወሓት አልቦ የሆነች ኢትዮጵያን በዓይነ ህሊናቸው ስለው የማይገፋውን ተራራ ለመናድ ቀዳሚውን ትግል የጀመሩት አማራ ክልሉ አለቃ ገዱ አንዳርጋቸውና የኦሮሚያ አቻቸው ኦቦ ለማ መገርሳ ነበሩ። አሁን ሁለቱም ሰዎች አገር ውስጥ የሉም። አንደኛው ከፓርቲ አጋራቸው ሞት ነው የሚለየን ብለው በአደባባይ ከፎከሩላቸው ከአለቃው ጠቅላይ ሚኒስትር ጋር መስማማት አቅቷቸው ሸሸግ ካሉ ዓመታትን አስቆጥረዋል። ሌላኛው ደግሞ ከአማራ ክልል ርዕሰ መስተዳደርነት በክብር ከተሸኙበት ዕለት ማግስት ጀምረው አኩራፊ ፊታቸውንም ደፋር አንደበታቸውንም እንደያዙ ከብዙ የኃላፊነት ውጣ ውረዶች በኋላ የህዝብ ተወካዮች ምክር ቤት ውስጥ በመዘዙት የቃላት ሰይፍ ራሳቸውን ከመንግስት ለይተው አሁን የጀዋር መሐመድ ጓድ ሆነዋል። የአቶ ገዱ አንዳርጋቸው ልብ ቂም መቋጠር የጀመረው አማራ ክልልን ለዶክተር አምባቸው ካስረክቡበት ጊዜ ጀምሮ ይመስላል። በዚያ ምሽት አቫንቲ ሆቴል ላይ የተከሰቱት ዶክተር አብይ ስለ ገዱ አንዳርጋቸው ሲናገሩ ሁላችሁም እንደ ገዱ ሁኑ ብለው ነበረ። ከዚህ የሽኝት ፕሮግራም በኋላ የውጭ ጉዳይ ሚኒስትርና የጠቅላይ ሚኒስትሩ የደህንነት አማካሪ ሆነው አገልግለዋል። አቶ ገዱ አንዳርጋቸው በእነዚህ የስልጣን ዘመናቸው ከጠቅላይ ሚኒስትሩ ጋር በቀጥታ የሚያገናኙ ስራዎችን መስራታቸው የማይቀር ነበርና ከዶክተር አብይ ጋር ነጋ ጠባ የሚገናኙ፣ ለበርካታ ውሳኔዎችም ስልክ የሚደዋወሉ ሰው ሆነው ነበርም። በዚህ መሃል ምን እንደተፈጠረ በግልጽ ሳናውቅ የገዱ አንዳርጋቸውን ቦታ ሌሎች ሹማምንት ይዘውት እርሳቸው ከስልጣን ነፃ የሆነ የህዝብ ተወካዮች ምክር ቤት አባልነትን ብቻ ይዘው ተቀመጡ። አቶ ገዱ አቫንቲ ሆቴል ላይ መሻከር የጀመረ ልባቸው ቋጥሮት የቆየውን ቂም የዘረገፈው የህዝብ ተወካዮች ምክር ቤት በአማራ ክልል ላይ አስቸኳይ ጊዜ አዋጅ ለማወጅ ምክክር ባደረገበት ዕለት ነው። ከባህር ዳሩ አቫንቲ የአራት ኪሎ ፓርላማ ድረስ በብዙ ውስጠ ወይራ የሆኑ ክስተቶች ታጅበው የተጓዙት አቶ ገዱ አንዳርጋቸው የብልጽግና መንግስት ራሱ የፈጠረውን ፖለቲካዊ ችግር በኃይል ለመፍታት መንቀሳቀሱ አግባብ አይደለም ብለው ከዶክተር አብይ ጋር ያላቸው ልዩነት ላይ በጉልህ የሚታይ ቀይ መስመርን አሰመሩ። ይህን ተከትሎ ገዱ አንዳርጋቸው ከዶክተር አብይ ጋር የሰላም ጊዜ እንደማይኖራቸው በርካቶች ገምተው ነበረ። እንደተፈራውም በአንድ ማለዳ ላይ አቶ ገዱ አንዳርጋቸው ለጥቂት ጊዜያት በሕግ ቁጥጥር ስር ውለው እንደነበረ ተሰማ። ይህ አይነቱ ክስተት ምቾት ያልሰጣቸው አቶ ገዱ አንዳርጋቸው ቀድሞ በያዙትና ጊዜው ባላለቀው የዲፕሎማት ቪዛ ተጠቅመው ሌላ ለውጥ ለማዋለድ ከአገር ኮበለሉ።
በዚህ ወቅት ደጋፊውም ተቃዋሚውም የአቶ ገዱን ስም አፉ ውስጥ አከረመው። ደጋፊዎቻቸው የለውጥ አርበኛ በመንግስት ተገፍተው ከሀገር ተሰደዱ እያለ ሰበር ዜና ሰራላቸው። ነቃፊያቸው በአንድ ራስ ሁለት ምላስ እያለ አማቸው። የነቃፊዎቹ በአንድ ራስ ሁለት ምላስ የምትለው ትችት አቶ ገዱ አንዳርጋቸው በትግራዩ ጦርነት ጊዜ የነበራቸውን አቋምና በምክር ቤት ያደረጉትን ንግግር ሚዛን ላይ በማስቀመጥ የፈጠሯት ቀመር ነች። አቶ ገዱ ህወሓትና ፌዴራል መንግስቱ የለየለት ጦርነት ላይ በነበሩበት ጊዜ የነበራቸው አቋም በወቅቱ እንደነበረው እንደ አብዛኛው ሰው የበለው በለው አይነት ነበረ። ከዚህ አይነት ወኔ ቀስቃሽና ልብን የሚያሞቅ ፉከራ እንዴት ተከርብተው ስለ ፕሪቶሪያ ይደሰኩራሉ? ራሳቸው ሲያሟሙቁት የነበረውን ጦርነት እንዴት በደቡብ አፍሪካው ድል ያሞካሻሉ? ነው እንግዲህ የተቃውሞው መነሻና መድረሻ። የሆነ ሆኖ አቶ ገዱ አንዳርጋቸው ከዚያ በርካታ የምክር ቤት አባሎችን ካስደነገጠውና ለእርሳቸውም የመታሰርን ስጋት ከጫረው ንግግራቸው በኋላ የተመለከትናቸው በአንድ የት እንደሆነ በውል ባልታወቀ የባህር ማዶ አገር ጎዳና ላይ በግለሰቦች ስልክ ድንገት በተነሱት ፎቶ ላይ ነበረ። እሱም ጊዜ አልፎ አቶ ገዱም እንደ ኦቦ ለማ መገርሳ ወደ መረሳቱ ዋዜማ እያዘገሙ ባሉበት ሰዓት ግን ከኢንጂነር ይልቃል ጌትነት ጋር ሆነው የዋይት ሀውስ በር ላይ ከውጭ ጉዳይ መስሪያ ቤቱ ኦፊሰሮች ጋር ታዩ። አሁን ደግሞ ተራው የደጋፊዎቻቸው ሆነና የለውጡ ሐዋርያ እረፍት የለሹ ገዱ ለኢትዮጵያ ሰላም ከጆ ባይደን መንግስት ጋር መከሩ እያለ ማሞጋገስም ጀምሮ ነበረም። በእርግጥ አቶ ገዱ አንዳርጋቸው ለውጥን አምጦ በመውለድ የሚታሙ ሰው አይደሉም። ቀደም ሲል እንደጠቃቀስነው በፌዴራል መንግስት ደረጃ ህወሓቶች፣ ከዚያም ጠበብ ሲል በአድዋ ሰፈርተኞች ተይዞ የነበረውን ስልጣን ለመገረሰስ ያልፈሩ፣ ከሊቅ እስከ ደቂቅ ሙሴያችን ያላቸውን ዶክተር አብይን በምክር ቤት ንግግራቸው ለመተቸት ያላቅማሙ፣ ለውጥ በነፈሰበት ቦታ ሁሉ ስማቸው የሚጠራ ሰው ናቸው። እንዲያውም አሁን ስማቸው ከገነነ በኋላ ብዙዎች አወቅናቸው እንጂ በብአዴን ደረጃ ለውጥ ለማምጣት ጭምር ሲጥሩ የነበሩ ሰው ናቸው አቶ ገዱ አንዳርጋቸው። ከሚመሩት ክልል እስከ ፌዴራል መንግስት ብሎም እስከ ተወካዮች ምክር ቤት ድረስ በዘለቀ ለውጥ አነፍናፊነታቸው ጉዞ የነካኩት አካባቢ ሁሉ ዳር አልደርስ ብሎ ያስቸገራቸው አቶ ገዱ አንዳርጋቸው አሁን ደግሞ የአቶ ልደቱን የሽግግር መንግስት ምናብ እውን ለማድረግ ከነጀዋር መሐመድ ጋር በአሜሪካ ጥላ ስር ተሰይመዋል። አቶ ልደቱ አያሌው ሲያቀነቅኑት ዓመታትን ባስቆጠሩለት የሽግግር መንግስት ዜማ ስልት እስካሁን ብቻቸውን ነበር የሚደንሱት። አሁን ወገቡን ይዞ የሚውረገረግና አስሮ የሚመታ ተወዛዋዥ ከቀድሞ ብአዴን መንደር አግኝተዋል። አቶ ገዱ አንዳርጋቸው በፊት አምርረው ከሚቃወሟቸው የፖለቲካ ፓርቲ ሰዎች ጋር ሆነው አሁን በፖለቲካው አየር ላይ የተንሳፈፈ ያለውን የሽግግር መንግስት ጉዳይ መሬት ለማስያዝ የዋይት ሀውስን በር ማንኳኳት ጀማምረዋል። ለዚህ የሽግግር መንግስት እሳቤ ጠቅላይ ሚኒስትሩ ያላቸው መልስ ድሮም አሁንም ያው አንድ ነው። ኢትዮጵያ ውስጥ የሽግግር መንግስት ብሎ ነገር በዶክተር አብይ ጭንቅላት ውስጥ ቦታ የለውም። ታዲያ እኚህ የቀድሞ ጉምቱ ባለስልጣን ስለ ፋኖ የሰነዘሩት ሀሳብ ከሰሞኑ ደግሞ እጅግ መወያያ ሆኖባቸዋል። አቶ ገዱ አንዳርጋቸው አስበውበት ይሁን አሊያም በድንገት ካፋቸው አምልጧቸውም እንጃ የፋኖ ፖለቲካ ስድብ ብቻ ነው ሲሉ ተደመጡ። በዚህ ብቻም አላበቁም። በፋኖ ብቻ የሚመጣ ለውጥ የለም ብለው እቅጩን ተናገሩ።
ምንድነው እንዳልከው አሁን የፋኖ እንቅስቃሴ የአርሶ አደሮችና የልጆቹ እንቅስቃሴ ነው። በ by and large ማለት በወሳኝ መልኩ ማለት ነው። የተማሩ፣ ከተማ የነበሩ፣ የተሻለ ስራቸውን ቤታቸውን ትተው ትግሉን የተቀላቀሉ ምሁራንም የሉም እያልኩኝ አይደለም፣ አሉ። ነገር ግን የአማራ ልሂቃን የሚጠበቅባቸውን ተልዕኮ ይህንን ትግል በመደገፍ ረገድ ተገቢውን ሚና እምነት የለኝም እኔ። ይሄ ውስንነት ሊፈጠር የቻለው ከሁለቱም አቅጣጫ ነው የሚል እምነት አለኝ። በአንድ በኩል ከወደ ልሂቃኑ በኩል የፖለቲካ ልሂቃኑ፣ ምሁራኑ፣ በከተማ የሚኖረው እና የንግዱ ህብረተሰብ፣ ሌሎችም ይሄ ትግል እኔን የሚያገባኛል ብሎ የሚጠበቅበትን ኃላፊነት ከመወጣት ይልቅ እዛ ትጥቅ ላይ ላሉት ሰዎች ብቻ ሁኔታውን የመተው አዝማሚያ ይታያል። ይሄ አንዱ እንቅፋት ነው። በተለይም ደግሞ እንዳልከው እንደኔ አይነቱ ደግሞ እኔ ወታደር አይደለሁም፣ በወታደራዊ መልክ ይሄንን አላችሁም፣ ግን ፖለቲካዊ በሆነ መንገድ የፖለቲካ ስራዎችን ህዝቡን በተለይም በማንቀሳቀስ እና የተለያዩ ስራዎችን በማገዝ ሚና ሊጫወት ይችላል። በማገዝ ረገድ እንዳልከው የሚፈለገውን ያህል ሄጃለሁ ብዬ እኔም አልገምትም። ሌሎችም የሚጠበቅባቸውን ያህል እየሄዱ ነው ብዬ አላስብም። ይሄ ምንድን ነው? በአማራ ፖለቲካ ውስጥ ገና የዚህ የአማራ ብሔርተኝነት የምትለው ገና ጀማሪም ከመሆኑ ጋር የተያያዘ ተናዳፊ ነው። በኃይል ማሰባሰብ ሳይሆን አንዱ አንዱን እዛ በረሃ ላይ ያሉት፣ ትጥቅ ላይ ያሉ፣ ህይወታቸውን አሳልፈው የሰጡ ሰዎች እንዴት እንደሚካሰሱ እርስ በርሳቸው ታየዋል። ይሄ ደግሞ ውጭ ካለው ደግሞ በተለይ ከዛ ከፋኖዎቹ ውጭ ያለውን ኃይል እንዴት እነሱ የሚመለከቱት፣ ሌላውም እነሱ እንዴት ይመለከታል ስትል መሻሻል ያለባቸው ነገሮች አሉ፣ መፈታት ያለባቸው ነገሮች፣ መገፋፋቶች አሉ። ከሞላ ጎደል ፖለቲካ ተደርጎ የተያዘው ስድብን፣ ማዋረድን፣ ማንቋሸሽን፣ እርስ በርስህ መጠላለፍን የሆነበት ሁኔታ ስላለ ይሄ የአማራን ትግል አንዱ ከማኮሰስ አኳያ ከምልህ ትብብር ያስፈልጋል። ሁሉም የየአቅሙን ጥረት፣ እንዲህ አይነት ትግል ሁሉም የየአቅሙን ጠጠር እንዲወረውር ነው ሁኔታዎቹ መመቻቸት ያለባቸው። ገና በዚህ ደረጃ የሚፈለገውን እድገት አሳይቷል ብዬ አልገምትም። አሁን ሁሉም ከየልምዱ እየተማረ ይመስለኛል። ከተማ ሆኖ ፋኖዎቹን ሲጠብቅ የነበረው የራሱን ድርሻ ካልተወጣ በስተቀር በፋኖዎቹ ብቻ የሚመጣ ለውጥ እንደሌለ፣ ፋኖዎቹም ደግሞ እነሱ ብቻ መሳሪያ ስለያዙ ሁሉን ነገር የሚወስኑ መስሏቸው የሚታያቸው አካሄድ እና እርስ በርሳቸው የሚያደርጉት መናቆር የትም እንደማያደርስ እየተገነዘቡ ያሉ ይመስለኛል። እና እነዚህን ድክመቶች አርሞ በጋራ መተባበር ይጠይቃል ሁኔታው።
የፋኖ አመራሮች በተለያየ ጊዜ ስለምን አንድ አልሆናችሁም የሚል ጥያቄ ሲቀርብላቸው ከሚሰጡት ምላሽ አንዱ ውጭ ሀገር ሆነው እጃቸውን ያለ ቅጥ የሚሰነዝሩ ዲያስፖራዎች ስላሉ ነው የሚል ምላሽ ይሰጣሉ። በቅርቡ አስረስ ማረ ዳምጤ በዚህ ዙሪያ የተናገረውን አስረጅ ማድረግ እንችላለን። አቶ ገዱ ግን ይህ ነገር እኔን አይመለከተኝም ብለው በአደባባይ ንግግር ከደሙ ንጹሕ ነኝ ብለው እጃቸውን እንደ ጲላጦስ ታጥበዋል።
እንግዲህ አሁን የጀመሩትን ወደ አንድ የመሰባሰብ ሁኔታ በእውነቱ ለመናገር የተለያዩ ችግሮች ሊኖሩት ይችላሉ። ማበረታታት ነው የሚያስፈልገው፣ መደገፍ ነው የሚያስፈልገው። ጥሩ ጅምር ነው። አሁን እነሱም ተገቢ ትምህርት የወሰዱ ይመስለኛል። መጀመሪያ የነበረው አረዳድ ሁሉም የየአካባቢው አለቃ ሆኖ በዛው ነገሩን የሚወጣው መስሎ የሚታየው ሁኔታ ነበር። አሁን ከአለት ጋር እየተጋጩ የመመለስ አይነት ሁኔታ ሆኗል። እርስ በርሳቸውም ተጋድለው እንትን ብለውም አይተውታል። በዚህ መካከል በእነሱ አለመግባባት፣ በእነሱ መበታተን ተጠቃሚ የሆነ አንድ ኃይል አለ፣ ብልጽግና። ከዛ በተረፈ ከፋኖ መከፋፈል ተጠቃሚ የሆነ የፋኖ ኃይል የለም፣ ማንም የለም። እና ከዚህ አኳያ ወደ አንድነት መምጣት፣ ውስጣዊ ሰላም እየፈጠሩ፣ ውስጣዊ መግባባት እየፈጠሩ መሰባሰብ የግድ የሚል ሁኔታ ላይ ነው ያለ ነው። ይህንን ደግሞ ሌላው ውጭ ያለው ኃይል ማበረታታትና በሚችለው መንገድ መደገፍና ማቀራረቡ እንዲፋጠን ማድረግ ተገቢነት አለ የሚል እምነት አለኝ። እንግዲህ እኔም ከፍተኛ ተስፋ ነው ያለኝ። አሁን በአንደኛው group የነበሩ ልዩነቶች ተቃለው ወደ መቀራረቡ እያመሩ ነው። በሌላ መልኩ ደግሞ ያ በፊት በሁለት ተከፍለው የነበሩትም ወደ አንድ ለመምጣት ምክክር ጀምረዋል። አንዳንድ አመራሮቹም የሚያስተላልፏቸው መልእክቶች ተስፋ የሚሰጡ ናቸው። ይሄ በጎ አስተሳሰብ ውጤታማ እንዲሆን ከውጭ ያለውም ከውስጥ ያለውም ድጋፉን መቀጠል አለበት ብዬ አምናለሁ። አሁን አንድ ጥሩ ነገር ምንድን ነው ያለው? ህብረተሰቡ አንድ ሁኑ የሚል ግፊት እያሳደረ ነው። ታጋዩ በየቦታው ያለው ከወንድሞቻችን ጋር ተለይተን ምን አይነት ድል ነው የምናመጣው፣ ምን አይነት ውጤት ነው የምናመጣው የሚል መንፈስ እየተፈጠረ ይመስለኛል። ይሄም የራሱ አስተዋጽኦ፣ ትልቅ አስተዋጽኦ አለው። በጠላትም ላይ የሚወስዱት አቅም ሲተባበሩ ከፍተኛ ውጤት እያመጡ፣ በተናጠል ሲሆን ያን ያህል ውጤት ሳያመጡ ሲቀሩ እየተማሩበትና ይሄ አጭር ጊዜ ቢሆንም ትልቅ ትምህርት ያገኙ ይመስለኛል በዚህ 2 ዓመት። ስለዚህ መውጫ መንገዱ መተባበር ነው።
ከዚህ አይነት ወቅታዊ አቋማቸው ጋር አቶ ገዱ አንዳርጋቸው ከሰሞኑ የጀመሩት ከነጀዋር መሐመድ ጋር የመተባበር እንቅስቃሴም ብዙ ተጠየቅ የሚቀርብበት ነው። የቀድሞ መምህር የአሁኑ አክቲቪስት ስዩም ተሾመ ጀዋር መሐመድን የማንነት ቀውስ ውስጥ ያለ ሰው ነው ይለዋል። ከመንዜ አማራ እናቱና ከኦሮሞ አባቱ አንዱን በመምረጥ በዚያ ላይ የተመሰረተ ማንነትን ለመገንባት የወሰነ ሰው ነው። በመሆኑም ከኦሮሞ በላይ ኦሮሞ ለመሆን ይቃጠዋል እያለም ይተቸዋል። ጠቅላይ ሚኒስትር አብይና ፖለቲከኛው ጀዋር የወደፊቷን ኢትዮጵያን በተመለከተ ያላቸው ራዕይ የተለያየ ነው። ጠቅላይ ሚኒስትሩ ስልጣን ሲይዙ በብሔር መስመሮች የተከፋፈለችውን ኢትዮጵያ ለማዋሃድና ዴሞክራሲ ለማስፈን ቃል መግባታቸው ይታወሳል። የመንግስትን ሀሳብ የሚደግፉ አካላት ጀዋር የታሰረበትን ወቅት በማስታወስ ብሔርን ያማከለ ንቅናቄን ለማክሰም ያግዛል ሲሉም ነበረም። ከጠቅላይ ሚኒስትሩ የአንድነት ራዕይ በተቃራኒው ብሔር ተኮር ግጭቶች ለመነሳታቸው ጀዋርን ተጠያቂ ስለሚያደርጉም መታሰሩን በበጎ ያዩ በርካቶችም ነበሩ። በተቃራኒው የጀዋር ደጋፊዎች እንደሚሉት ደግሞ መታሰሩ ለ34 ዓመታት ሲቀነቀን የነበረው የኦሮሞ እንዲሁም የሌሎች ብሔሮች ራስን በራስ የማስተዳደር ሀሳብን ጠቅላይ ሚኒስትሩ ማስተናገድ እንዳልቻሉ ያሳያል ይላሉ። ጃዋር የዩኒቨርሲቲ ተማሪ ሳለ ራሱን ከኦነግ አርቆ ነበረ። በአመራሩ መካከል ያለው መከፋፈል ግንባሩን እንዳይጠገን አድርጎ ሰብሮታል ሲል በጦማሩ ላይ እስከ መጻፍም ደርሶ ነበረ። ሆኖም ዲያስፖራ የኦሮሞ ተወላጆች የአገር ቤቱን ትግል እንዲደግፉ ከማነሳሳት ወደኋላ አላለም። በኢትዮጵያ ህዝባዊ ተቃውሞ ለመነሳቱ ምክንያት ከሆኑ እንቅስቃሴዎችም አንዱ ነው። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዶክተር አብይ ሲተኩ ጃዋር ስትራቴጂያዊ ስህተት ብሎ ስልጣኑን መያዝ ያለባቸው አቶ ለማ መገርሳ እንደሆኑ ተናግሮ ነበረም። ጠቅላይ ሚኒስትር አብይ የመሪነት መንበሩን እንደያዙ በርካታ የፖለቲካ እስረኞች እንዲለቀቁ ሲያደርጉና ጀዋርን ጨምሮ ከኢትዮጵያ ውጭ የነበሩ ተቃዋሚ ፖለቲከኞችን ከሽብርተኛ መዝገብ ከሰረዙ በኋላ ግን ጀዋር ጠቅላይ ሚኒስትሩን መደገፍ ጀምሮ ነበረ። ነገር ግን ጠቅላይ ሚኒስትሩን በመደገፉ አልገፋበትም። የራስ አስተዳደር ለሁሉም ብሔሮች የምጣኔ ሀብት ጥያቄ ምላሽ የሚሰጥና መረጋጋትን የሚፈጥር ነው ብሎ ስለሚያምን ከጠቅላይ ሚኒስትሩ ጋር በተቃራኒ ቆመ። እናም አቶ ገዱ አንዳርጋቸው ከዚህ አይነቱ ጀዋር ጋር ተደምረው ብዙዎችን አወዛግበዋል። ለምን ከጀዋር መሐመድ ጋር ተብለው ሲጠየቁም አማራው መፍትሄ መፈለግ ያለበት ከጀዋር ሳይሆን ከራሱ ነው ብለው የጨዋታውን ካርድ መልሰው ወደ ፋኖ ጫካ ወርውረውታል።
አቶ ገዱ አሁንም ጥያቄውን በትክክል ያገኘው አይመስለኝም። ምክንያቱም እኚህ ሰዎች በቅርበት የፖለቲካ እንቅስቃሴ ውስጥ ያሉ ሰዎች ናቸው። በቅርበት ኢትዮጵያ ውስጥ አደጋ ፈጥሯል ብሎ ህዝቡ በጣም ከፍተኛ ስጋት የሚሰማቸው አካላት ናቸው። ጀዋር፣ አቶ በቀለ ገርባ፣ እነ ልደቱ፣ እኔ የኔን አይደለም ሀሳብ እየገለጽኩ ያለሁት፣ ከህብረተሰቡ የሚሰማውን ስጋትና አስተያየት ነው እያመጣ ያለሁት። በምን ይመናችሁ? አሁንስ ምን ማረጋገጫ አለው? እንዴ አብይን የመሰለ ቲያትረኛ የተፈጠረበት ኢትዮጵያ ውስጥ እነ ጀዋር ነገ፣ እነ በቀለ ገርባ ነገ፣ እነ ልደቱ ነገ፣ ሌሎቻችሁም የኢትዮጵያን ህዝብ አደራ በልታችሁ የኢትዮጵያን ህዝብ እምነት ክዳችሁ ሌላ አደጋ ውስጥ ላለመክተታችሁ ምን ዋስትና ትሰጣላችሁ ነው የሚለው ጥያቄ።
ጥያቄው እኮ ተገቢ ነው ያልኩ። እንግዲህ ምንድን መሰለህ መሳይ፣ አሁን ኢትዮጵያ ውስጥ የኢትዮጵያን ሕዝብ በተሟላ መንገድ assurance ያለው ወይም ደግሞ legitimate የሆነ ፖለቲካ ኃይል የለም ኢትዮጵያ ውስጥ። ቅድም በንጽጽር ስናይ የአማራው ይሻላል ስንል በንጽጽር ነው እንጂ ማንኛውም የፖለቲካ እንቅስቃሴ ኢትዮጵያ ውስጥ አሁን በጥያቄ ምልክት ውስጥ የሚታይ ሰፊ polarization ወይም ደግሞ ይሄ መገፋፋት፣ ዋልታረገጥ የሆነ የፖለቲካ ሁኔታ ነው ኢትዮጵያ ውስጥ ያለው። ያውም ደግሞ ብሔረሰባዊ መልክ ይዞ የሚደረግ የፖለቲካ እንቅስቃሴ ያለው። ይሄ ባለበት ሁኔታ መፍትሄው ምንድን ነው? ያንኑ polarized የሆነውን ይዘነው እንቀጥል ነው ወይስ እየተቀራረብን እያለዘብን የምንሄድበት ሁኔታ መኖር አለበት። አገዛዙም ይህንን ነው የሚያሰፋው፣ እንደ መሳሪያ እየተጠቀመበት ያለው። በእያንዳንዱ ፖለቲካዊ ኃይል በስተጀርባ ህዝብ አለ የሚደግፈው፣ የዛ አስተሳሰብ ደጋፊ የሆነ ኃይል አለ። ይሄ እየተቀራረብክ በመነጋገር፣ በመከራከር፣ በመወያየት እየተሳሳብክ በምትሄድበት ጊዜ ነው። ገና process ኡ ነው እየተጀመረ ያለው። በህብረተሰቡ በኩል ጠያቂ መሆን አለበት። ጠያቂ ብቻ ሳይሆን ተሳታፊ መሆን አለበት። ሚናውን ማጎልበት አለበት። አሁን ትልቅ ችግር የሚሆነው ምን መሰለህ? በሩቁ ሆኖ ዝም ብሎ በመተቸት ብቻ በተለይም ፖለቲከኞች የሆኑ እና ምሁራን በእንዲህ አይነቶቹ እንቅስቃሴዎች ውስጥ ተሳታፊ መሆን አለባቸው ብዬ ነው የማምነው። እኔ እንደ solution ሊሆን ይችላል ብዬ የምወስደው ምን መሰለህ? ሁሉም ለምሳሌ አሁን የአማራ ትግል አለ። አማራ ከጀዋር አይደለም መፍትሄ መፈለግ ያለበት፣ ከራሱ ከአማራው ራሱ መጠንከር አለበት። የአማራ ኃይል፣ የኦሮሞ ኃይል ከአማራ ብቻ አይደለም መፍትሄ መፈለግ ያለበት፣ ከራሱ ከኦሮሞ፣ የደቡቡም፣ የትግራውም፣ እነዚህ ኃይሎች በሚያደርጉት ድርድር፣ የጠንካሮች ድርድር ውጤት ነው መሆን ያለበት። አንዱ dominate አድርጎ ወይም አምታቶ ያጭበርብሮ የሚሄድበት ሁኔታ ዝግ መደረግ አለበት። ይሄ ደግሞ የሚሆነው የነቃ ህብረተሰብ ሲኖር ነው። አሁን የምታነሳቸው ጥያቄዎች ህብረተሰቡ አነሳ ያልካቸው ወደ ነገሮችን እያጠሩ ለመሄድ በባለቤትነት መንፈስ እኔም ያገባኛል ብሎ የሚሄድበት ሁኔታ ካለ ከህብረተሰቡ እጅ፣ በተለይም ደግሞ አገር ቤት ያለው ህዝብ በዚህ ረገድ በንቃት እየተሳተፈ ከሄደ ብዙ ነገሮች ዞሮ ዞሮ ultimately የሚወስነው ማን ነው? አገር ቤት ነው አይደል? ያለው ፖለቲካ እንቅስቃሴ ነው የሚወስነው። እዚህ ያለው የደጋፊነት ሚና ነው የሚጫወተው። ነገሮቹን መልክ የማስያዝ ሁኔታ ሊሆን ይችላል። እና ቅድም ያነሳነው ለምሳሌ የአማራ ትግል ዋስትና የሚኖረው አገር ቤት እየተደረገ ያለው እንቅስቃሴ ጠንክሮ ትልቅ ደረጃ ላይ የሚደርስ ከሆነ ነው።